ሜጀር ጀነራል መሐመድ ተሰማ ለሁለተኛ ጊዜ በመገናኛ ብዙኃን ላይ ዛቻና ማስፈራሪያ አድርሰዋል። የመከላከያ ሚኒስቴር ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማም ከ2 ዓመት በኋላ ለሁለተኛ ጊዜ ዳግም በሚዲያዎች ላይ ዝተዋል። ኢትዮጵያና ሱዳን ሽምግልና ሊጀምሩ መሆኑ ተሰምቷል። ደቡብ ሱዳን የኢትዮ ሱዳንን ድንበር ውዝግብ ለመፍታት ሽምግልናዋን እንደምትጀምር ተነግሯል። ደቡብ ሱዳን የኢትዮጵያንና የሱዳንን የድንበር ግጭት ለመፍታት ከአንድ ወር በፊት ጥያቄ ማቅረቧ ይታወሳል። የኢትዮጵያ መከላከያ ሚኒስቴርና የደቡብ ሱዳን መከላከያ ሚኒስቴር ስምምነት መፈራረማቸው ታውቋል። ሰላም ጤና ይስጥልኝ ውድ የእቴጌ ቴሌቪዥን አድማጭ ተመልካች ቤተሰቦቻችን፣ እንደምን አላችሁ? ቆይታችሁን ከኛ ጋር ታደርጉ ዘንድ ከወዲሁ እየጠየቅኩ ቀደም ብዬ ያስደመጥኳችሁንና ሌሎች የዘገባ ጥንቅሮችን አሰናድተን ወደ እናንተ እናደርሳለን። ታዲያ አብራችሁን ስትቆዩ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን ደግሞ like ና follow እንድታደርጉ በአክብሮት እንጠይቃለን። አሁን ወደ ቀዳሚው ዝርዝር ዘገባ አልፋለሁ። ሜጀር ጀነራል መሐመድ ተሰማ በመገናኛ ብዙኃን ላይ ዛቻና ማስፈራሪያ ደረሱ። የመከላከያ ሚኒስቴር ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማም ከ2 ዓመት በኋላ ለሁለተኛ ጊዜ ዳግም በሚዲያዎች ላይ ዝተዋል ተብሏል። ዶክተር አብይ አህመድ የስልጣን መንበሩን ከተቆጣጠሩ ጀምሮ በህወሓት ዘመን የተለመደውን የተረኝነት አሰራር ጋዜጠኛ ተመስገን ደሳለኝ በፍትህ መጽሔት በመከላከያ ሚኒስቴር ውስጥ ያለውን ተረኝነትና ብልሹ አሰራር በዝርዝር ሲያጋልጥ በመከላከያ ከፍተኛ አመራሮች የግድያ አዋጅ ታውጆበት ነበር። በመከላከያ ሚኒስቴር የኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማም ከ2 ዓመት በፊት የጋዜጠኛ ተመስገን ደሳለኝን ስብዕና ከማንቋሸሽ ጀምሮ የሰራዊቱ አባላት በጋዜጠኛው ላይ ነጻ እርምጃ እንዲወስዱ በሚዲያ አዋጅ ያወጁ ሰው ናቸው። እኚሁ ጀነራል ዛሬም በጋዜጠኞችና በሚዲያዎች ላይ ዝተዋል ተብሏል። ጀነራሉ ከ2 ዓመት በፊት ጋዜጠኛ ተመስገን ደሳለኝ የሰራዊቱን ስም ያጠፋል፣ ለዚህም ቁጥር አንድ ተጠያቂው ተመስገን ደሳለኝ ነው። ተመስገን ደሳለኝ ለዚች ሀገር የጤፍ ፍሬ ታክል እንኳን አስተዋጽኦ የሌለው ሰው ነው። ለሚዘግበው ዘገባ ኮሚሽን የሚከፈለው ከንቱ ሰው ነው። በዚህም የሰራዊቱ አባላት በእርሱ ላይ እርምጃ ቢወስድበት መከላከያ ኃላፊነቱን አይወስድም ሲሉ ነበር በድፍረት በጋዜጠኛው ላይ የግድያ አዋጅ በሚዲያ ያወጁበት። ዋዜማ ሬዲዮ ከ2 ቀን በፊት የሀገር መከላከያ ሚኒስቴር የባንክ ሂሳቡን ከኢትዮጵያ ንግድ ባንክ ወደ ኦሮሚያ ህብረት እንዳዛወረ መዘገቡን ተከትሎ ደግሞ ሜጀር ጀነራሉ በዋዜማ ራዲዮ ላይ ዝተዋል። መከላከያና በስሩ ያሉ ተቋማት ለረጅም ጊዜ ባንክ ሂሳባቸው በኢትዮጵያ ንግድ ባንክ ስር እንደሆነና ነገር ግን ሰሞኑን የተወሰኑት የመከላከያ ተቋማት የባንክ ሂሳባቸውን ወደ ኦሮሚያ ህብረት ስራ ባንክ እንዳዛወሩ ነበር ዋዜማ ከምንጮቹ ባገኘው መረጃ ዘገባውን ያሰራጨው። የመከላከያ ኮንስትራክሽን ድርጅት የባንክ አካውንቱን ከኢትዮጵያ ንግድ ባንክ ወደ ኦሮሚያ ህብረት ስራ ባንክ ካዛወሩ መካከል አንዱ ነው። የኢትዮጵያ ንግድ ባንክ ከሀገሪቱ የንግድ ባንኮች ሁሉ የተሻለ አቅምና ካፒታል ያለው ባንክ ሆኖም መከላከያ ለዘርፉ ወጣት የሆነውን የኦሮሚያ ህብረት ስራ ባንክ ለምን እንደመረጠ የተብራራ ነገር እንደሌለም ነበር ዘገባው የጠቆመው። የወለድ ምጣኔና የካፒታል አቅርቦት አገልግሎቶች ተገልጋዮች ባንኮችን ለመምረጥ እንደ መስፈርት ይወስዷቸዋል። መከላከያ ከነጋዴና ከልማት ድርጅቶች የተለየ ተልዕኮ ያለው በመሆኑ ይህ እርምጃ የመከላከያ ሰራዊቱን ወታደራዊ ፋይናንስ ወደ ግል ባንክ የማዛወር እቅድ ይኑረው አይኑረው መልስ የሚፈልግ ጥያቄ ነው የሚለው ዘገባው፣ ይህን የመከላከያ ተቋማት የባንክ ሂሳብ ወደ ግል ባንክ የማዞር ውሳኔ የንግድ ባንክ የስራ አመራሮች በቂ መረጃ እንደሌላቸውና እንዳልተወያዩበትም ዘገባው ጠቁሞ ነበር። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ይህ ዘገባ ፍጹም የተሳሳተና እውነት የሌለው ነው ሲሉ አስተባብለዋል። ዘገባው የሕግ ጥሰት ያለበትና በህዝቡና በሰራዊቱ መካከል ጥርጣሬን የሚፈጥር በመሆኑ ተቋሙ በሕግ ይጠየቃል ሲሉም አስታውቀዋል። ሜጀር ጀነራል መሐመድ መከላከያም ሆነ በስሩ ያሉት የልማት ድርጅቶች የቀየሩት ባንክ የለም፣ የተዛወረ ገንዘብም የለም ሲሉ አስተባብለዋል። ዋዜማ ግን ለዚህ ማስረጃ አለኝ ብለዋል። ሜጀር ጀነራሉ እንደሚሉት ዋዜማ የተሳሳተ ዘገባ በማሰራጨቱ በሀገሪቱ ሕግ እንዲጠየቅ ይደረጋል ሲሉ ተናግረዋል።
ጣሊያን የአድዋ ሽንፈቷን ለመበቀል ከ35 ዓመታት በኋላ ኢትዮጵያን በመውረር ልክ የዛሬ 84 ዓመት ነበር ከ30 ሺህ በላይ የአዲስ አበባ ነዋሪዎቹን በገጀራ፣ በዶማ፣ በቦምብ በተገኘው ሁሉ በጣሊያን ወታደሮች ለተከታታይ 3 ቀን ያስጨፈጨፈችው። ጣሊያን ቂሟን ቋጥራ ኢትዮጵያን ስትወር ዳግም በመጣች ጊዜ ኢትዮጵያውያን አንገዛም በማለት ነበር ግራዚያኒ በገነተ ልዑል ቤተ መንግስት ደጅ በመገኘት ኢትዮጵያን በማንቋሸሽ ስለ ታላቋ ሮም ሲደሰኩር ሁለት ኢትዮጵያውያን ወንድማማቾች አብርሃም ደቦጭና ሞገስ አስገዶም በቦምብ በመወርወር ግራዚያኒን ያቆሰሉት። በክስተቱ የተቆጣው የፋሽስት ጦር ንጹሐን የአዲስ አበባ ነዋሪዎችን በግፍ ጨፈጨፈ። ዶማና አካፋ ሳይቀር በመጠቀም ሰዎችን ከያሉበት እያደነ በጭካኔ ያረደ። አዲስ አበባም በደም ጎርፍ ታጠበች። በ3 ቀን በማያባራ ጭፍጨፋም 30 ሺህ የሚጠጉ ኢትዮጵያውያን በግፍ ተገደሉ። ይህ የንጹሐን መታሰቢያም በየዓመቱ የካቲት 12 ቀን ታስቦ ይውላል። በዛሬው ዕለትም ተፎካካሪ የፖለቲካ ፓርቲዎችን ጨምሮ እንዲሁም በቅርቡ ጥምረት የፈጠሩት አብን፣ ባልደራስና መኢአድን ጨምሮ በመንግስት አመራሮች ማለዳ 12 ሰዓት ላይ የአበባ ጉንጉን አስቀምጠዋል። ኢትዮጵያና ሱዳን ሽምግልና ሊጀምሩ መሆኑ ተሰምቷል። ደቡብ ሱዳን የኢትዮ ሱዳንን ድንበር ውዝግብ ለመፍታት ሽምግልናዋን እንደምትጀምር ተነግሯል። ደቡብ ሱዳን የኢትዮጵያና የሱዳን የድንበር ግጭትን ለመፍታት የላደራድራችሁ ጥያቄ ከአንድ ወር በፊት ማቅረቧ ይታወሳል። በወቅቱ ሀገሪቱ ያቀረበችውን የማደራደር ጥያቄ ሱዳን እንደምትቀበል ጠቅላይ ሚኒስትሩ አብደላ ሀምዶክ አስታውቀው ነበር። ለዚህም እንደ ምክንያት ያስቀመጡት የአፍሪካን ችግር በራስ አቅም ለመፍታት የተወሰደ ጥረት በመሆኑ ነው ሲሉ አሞካሽተውትም ነበር። ከሰሞኑ ደግሞ ካርቱምና አዲስ አበባ ሲመላለሱ የሰነበቱት የደቡብ ሱዳን ፕሬዝዳንት ከፍተኛ አማካሪ ቱት ጋተሉዋክ ሀገራቸው የአደራዳሪነት ሚናዋን እንደጀመረች አስታውቀዋል። ይህ በእንዲህ እንዳለ የኢትዮጵያ መንግስት ሱዳን በሁለቱ ሀገራት መካከል ያለውን የድንበር አለመግባባት በሰላማዊ መንገድ እንዲፈታ የአፍሪካ ሀገራት ሱዳንን በመምከር አስተዋጽኦ እንዲያደርጉ ሲል ዛሬ በውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። በተጨማሪም የሱዳን ሕዝብ በሁለቱ ሀገራት መካከል ያለውን ግንኙነት ሊያበላሽ በሚችል መልኩ የሶስተኛ ወገን ፍላጎት መጠቀሚያ እየሆነ እንዳለም እንዲያጣራም የኢትዮጵያ የውጭ ጉዳይ ሚኒስቴር በመግለጫው ጥሪ አቅርቧል። የኢትዮጵያ መከላከያ ሚኒስቴር እና የደቡብ ሱዳን መከላከያ ሚኒስቴር ስምምነት ተፈራረሙ። በጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላና በደቡብ ሱዳን በኩል የሀገሪቱ ጠቅላይ ኤታማዦር ሹም ጀነራል ጆንሰን ጃማ ኦኮት የተፈረመው ስምምነት የወታደራዊ ደህንነቶች መረጃ ልውውጥን፣ ድንበር ላይ የሚደረጉ ህገወጥ የሰዎችና የጦር መሳሪያ ዝውውር መግታትን፣ ወታደራዊ ዲሲፕሊን ማጠናከርንና ሌሎችም እንደተካተቱበት የመከላከያ ሚኒስቴር በማህበራዊ ትስስር የፌስቡክ ገጹ አስታውቋል። የባልደራስ ለእውነተኛ ዲሞክራሲ ከፍተኛ አመራሮች እነ እስክንድር ነጋ የካቲት 12 የሰማዕታት ቀንን በማስመልከት ከቃሊቲ ማረሚያ ቤት መልእክት አስተላልፈዋል። እየሞቱ ማልቀስ ብቻ ሳይሆን እየወደቁ ድል እንዳለ አድዋ ምስክርነቱን ሰጥቷል ብለዋል። እንደ ፈጣሪ ፈቃድ በቀጣዩ ዓመት የሰማዕታቱን መታሰቢያ ቀን መንገድ ዘግቶ ከሚከበሩ በዓላት በኩል ድምቀት በሰፊው እናከብራለንም ብለዋል። የካቲት 23 እንዳሸነፍነው ሁሉ በምርጫ ሰራዊት ይህን ጀብድ መድገም የዚህ ትውልድ ኃላፊነት ነው ያሉት አመራሮቹ 84ኛው የካቲት 12 ሰማዕታት ዓመታዊ መታሰቢያ ቀንን ስናከብር እያለቀስን መኖር ብቻ ሳይሆን እየወደቅን ማሸነፍም እንዳለ በጣሊያን ማሳየታችንን ያስታውሰናል ብለዋል። ጣሊያን በድጋሚ ወደ ኢትዮጵያ የመጣው ሽንፈቱን በበቀል ለመቀየር ነበር። ይሁን እንጂ በወቅቱ የነበሩ አባቶች ዋጋ ከፍለው ሀገር አስረክበውናል። ይህንን የነጻነት ተጋድሎ የዛሬው ትውልድ ሊደግመው ይገባል፣ አምባገነንነትን ሊያሸንፍም ይገባል ብለዋል። መላው የአዲስ አበባ ወጣት፣ መላው ሕዝብ፣ አገር ወዳድ ኢትዮጵያውያን ከፋፍለህ ግዛው ያመጣብህን የሴራ ፖለቲካ ለመጨረሻ ጊዜ በካርድህ በማሰናበት በምርጫ ሰራዊት ድገመው፣ ይህም የሰማዕታቱን አደራ መጠበቅ ነው ብለዋል። የዚህ ትውልድ አባል ሆይ ከፊትህ አድዋ ይጠብቅሃል። የምርጫ አድዋ ቆሞልሃል። የተዘጋውን በር በምርጫ ካርድ ማስከፈት የታሪክ ግዴታ ነውና ከፊታችን ድል ቆሟል። ዛሬም አድዋ አለ፣ ዛሬም ድል አለ ሲሉ መልእክታቸውን አስተላልፈዋል። ውድ የቴጌ ቴሌቪዥን ቤተሰቦቻችን ለሰዓቱ የነበሩ መረጃዎች እነኚሁ ነበሩ። የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን ደግሞ like እና share፣ follow እንድታደርጉን በአክብሮት እጠይቃለሁ። መልካም ጊዜ ይሆንላችሁ።